እነ ፉዬ ገላና እነ ማማይ ከመቼ ጀምሮ ነው ለእስልምና መቆርቆር የጀመሩ?
ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ነው። እናንተ ምሳሌ ዋሃብይ ነህ ረመዳን?
አህለል ሱና ወልጀማ የሚባሉትን ነባሩን ሙስሊም ዋነኛውን የእስልምና ክንፍ የሚመታ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። በዛሬ ቪዲዮአችን እስልምናን በመሳደብ፣ አላህን ስብሐነሁ ወተዓላና ነቢያችንን ሰለላሁ ዐለይሂ ወሰለም በመሳደብ ሙሉ ቀንና ሌሊታቸውን የሚያሳልፉት ክርስቲያኖች ለእስልምና ሲቆረቆሩ እየተመለከትን ነው ስላችሁ ለአሕባሾች ማለት ነው። ለአሕባሾች ሲቆረቆሩ እየተመለከትን ነው። ምንድን ነው ሚስጥሩ ካልን በእነዚህ ቪዲዮ የሚገለጥልን ይሆናል። በቀጥታ ወደ ቪዲዮ እንለፍ። በመጀመሪያ ቪዲዮአችን የምንመለከተው እትዬ ማማይ አሕባሾች በክብር ጠርተዋት ስለ አስማኦ ሲፋት ልታስተምራቸው ፈትዋ እንድትሰጣቸው በቻናላቸው ጋብዘዋት እንዲህ ብላ ስትናገር ሰምተናታል።
ሰማይ ዙፋኔ ናት፣ ምድር ደግሞ የእግሬ መቀመ ምንድን ነው ያልሽኝ?
ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ነው። እናንተ ምሳሌ ዋሃብይ ነህ ረመዳን ከሆነ አንተ ምሳሌ
ሱፊ ነኝ።
Okay, so እነሱ ደግሞ ልክ እኛን በምሳሌ አገላለጽ ለምሳሌ ምሳሌያዊ ንግግሮች መጽሐፍ ቅዱስ ላይ ታገኛለህ። እሱ ብቻ አይደለም። በነገራችን ላይ ምሳሌያዊ ንግግሮች ለምሳሌ ኢሳያስ 54 ላይ፣ 55 ላይ maybe እስራኤልን እንደ ሚስት አድርጎ እግዚአብሔር ሲገልጻት እንመለከታለን እኮ። እስራኤል እንደ ሚስት፣ እግዚአብሔር እንደ ባል ሆኖ፣ እስራኤል ሀገር ማለት ነው። እግዚአብሔር ገዢ ሆኖ እስራኤል ደግሞ ልክ እንደ ሚስት ስትገለጥ እንመለከታለን። ያ ማለት እግዚአብሔር ትክክለኛ ሕዝበ እስራኤልን አግብቶ ነው የሚባል አይደለም። ሎቱ ስብሐት ከምን አንጻር ነው? ገዢነቱን ለማሳየት በዚህ ምሳሌ ሲገለጽ እንመለከታለን። ዘይቤያዊ ምሳሌያዊ ንግግሮች መጽሐፍ ቅዱስ ላይ በጣም በብዙ ይገኛል። ያ ማለት አሁን እነሱ ዋሃብዮች የሚረዱት አይደለም። ዋሃብዮች literal እግር አለው ብሎ ነው የሚያምኑት። እኛ ደግሞ እግዚአብሔር literal እግር አለው እያልን ሳይሆን ምሳሌያዊ ንግግሮች ነቢያቶች በምሳሌ ይናገራሉ። ገብቶሃል?
ተግባባን። እነሱ direct ነው የሚረዱት። እዛ ጋር ነው ልዩነታችን። ታዊል አያደርጉም። እዛ ነው በቃ ይሄ ነው ጥያቄ። ጨርሻለሁ።
እንደሰማችሁት እንግዲህ በዚህ መልኩ ቁጭ አድርጋ አስማኡ ሲፋት እያስተማረቻቸው ነው ማለት ነው። ዲን ከየት ነው የሚወስዱት? ቁርአንና ሐዲትን አንቀበልም ብለው ድንበር አልፈው ሌት ተቀን አላህ ስብሐነሁ ወተዓላና ነቢያችንን ሰለላሁ ዐለይሂ ወሰለምን ከሚሳደቡ ሰዎች ቁጭ ብለው አስማኡ ሲፋት እየተማሩልን ነው ማለት ነው። ያዛልቃል፣ የምናየው ይሆናል። ከዛ በኋላ ስንቀጥል ደግሞ እፉዬ ገላ እንመለከታለን። ያው እንግዲህ አፉ ትሉኛላችሁ፣ እኔ ሳየው ያቅለሸልሸኛል። እንግዲህ እናንተም አይናችሁም ጨፍናችሁም ቢሆን አዳምጡ።
ይሄ ሙሐመድ ኢብኑ አብዱል ወሃብ አስተምሮት ማንን የፈለፈለ ነው? አይኤስአይኤስን የፈለፈለ ነው። ሐቂቃ ሐቂቃ እንነጋገር ካልን አይኤስአይኤስ በማን ነው የሚመራው? እነ ፈቱል መጂዲን እነ ኢርሻድ የሚባሉ አሉ። እዚህ ይዘናቸዋል። ምላስ ምላስ የሚያሉ ኪታቦች በእነሱ ነው የሚመራው። ቦኮ ሐራምን የፈለፈለው ማን ነው? የሙሐመድ ኢብኑ አብዱል ወሃብ አስተምሮት ነው። አልሸባብን የፈለፈለው ማን ነው? የሙሐመድ ኢብኑ አብዱል ወሃብ አስተምሮት ነው። መጅሊሳችን መጅሊሱ ላይ አይኤስአይኤስ ይግባ አይግባ ነው ጥረቱ፣ ሌላ ነገር ነው። እንደ መንግስትም እንደ ህዝብም ለቦኮ ሐራም ይፈቅዳል አይፈቅድም ነው ነገሩ። ስለዚህ ኢንሻአላህ ሀገራችንን ከጽንፈኛ ከነ ቦኮ ሐራም ከነ አይኤስአይኤስ እንጠብቅላለሁ። ወሰላሙ አለይኩም ወረህመቱላህ።
እንደሰማችሁት ሼኩ ሲናገሩ የሙሐመድ ኢብን አብደል ዋሃብ ተከታዮች እጅግ ገዳይና ጨካኝ እንደሆኑ፣ የትኛውም የዓለማችን ላይ የሚገኙ ሽብርተኞች የሚፈለፈሉት ከዚህ የጨፍጫፊው ክንፍ እንደሆነ ተናግረዋል። እኛ ደጋግመን ተናግረን ነበረ። እውነትና ንጋት እያደር ይበራል እንደሚባለው እውነት በደንብ ትገለጣለች። ይሄ የዋሃቢያው ክንፍ social media ውን አሁን ተቆጣጥሮ ወደፊት ለመምጣትና ይህንን በሌላው ዓለም ላይ የሚፈጽሙትን ሽብር በኢትዮጵያ ውስጥም ለመፈጸም እንቅስቃሴ እያደረጉ ነው። By the way ይሄ እንቅስቃሴያቸው ክርስቲያኑን ብቻ የሚያስጨንቅ ሳይሆን ነባሩ ሙስሊምንም ሱፊያውንና አህለል ሱና ወልጀማ የሚባሉትን ነባሩን ሙስሊም ዋነኛውን የእስልምና ክንፍ የሚመታ ነው።
እንግዲህ እዚህ ጋር እንደሰማችሁት ነባሩ እስልምና ነባሩ እስልምና ይላሉ። እፎይ ብቻ አይደለም፣ ሌሎች ዲያቆናትም ተሰብስበው ነባሩ እስልምና ነባሩ እስልምና ይላሉ። ከነባሩ እስልምና ምን አላቸውና ብላችሁ ስታጣሩ ነባሩ እስልምና ለነሱ የተመቸ ነው። ነባሩ እስልምና ይባላል። እዚህ ጋር ነባሩ እስልምና ሲባል የሰለፎችን መንገድ አይደለም የተፈለገው፣ የዚህ የሱፍያውን መንገድ ማለት ነው። እዚህ ያለውን የሱፍያውን መንገድ ነው የተፈለገው። ስለሆነ ምን ይላሉ? ነባሩ እስልምና ነባሩ እስልምና ይላሉ። ለምንድን ነው የሚቆረቆሩት ብላችሁ ስጠይቁ ከጀርባ ያለውን ሚስጥር ይገባችኋል። ለምንድን ነው የሚቆረቆሩት ከተባለ መልሱ ግልጽ ነው። አሕባሾችና ሱፍያ ዘንድ ፊት ለፊት ገጥሞ እነሱን በመረጃና በማስረጃ የሚያንኮታኩታቸው ስለሌለ፣ እሰይ አልሐምዱሊላህ ታቦታችን ገባልን ብለው ከበኋላ እየተከተሉ ስለሚያሽቃብጡላቸው፣ የታቦትን መንገድ ስለሚጠርጉላቸው ይህ ለዲያቆናቶች የተመቸ መንገድ ነው። የሱፍያዎችና የአሕባሾች መንገድ ለዲያቆናት በጣም የተመቸ ነው። ምክንያቱም ከእነሱ ምንም አይነት የሚለያቸው ነገር የለም። ሙስሊሙ ሙስሊም ነው፣ ከአንገቱ ማህተብ አላሰረም እንጂ እነሱ ጋር ነው የሚውለው። ማርያም ብሎ ጠበል እንትና እንትና እያለ ሲዞር ነው የሚውለው። ይህ ለእነሱ የተመቸ ነው። ከዛስ ከስር አድርጎ ለመርገጥ የተመቸና የተመቻቸ ስለሆነ ይህ ነገር እንዲነካ አይፈልጉም። አህለሱና ወልጀማዓ ሰለፍዮች ተነስተው ይህንን ቡድን በመረጃና በማስረጃ እንዲያንኮታኮቱት አይፈልጉም። ለዚህም ነው እነ ማማይ ገብተው መረጃ እንዴት መስጠት እንዳለባቸው፣ ዋህብያዎችን እንዴት መከላከል እንዳለባቸው አስማኡ ሲፋት የሚያስተምሯቸው ማለት ነው። الله المستعان وعليه التكلان። እነ እፉዬ ገላ ደግሞ እዚህ ገብተው ነባሩ እስልምና ነባሩ እስልምና የሚለው ለምን እንደሆነ ታውቃላችሁ? እሱ ነባሩ እስልምና መገፋቱ፣ ነባሩ እስልምና እየተመናመነ መምጣቱ ያንገሸገሸው ለምንድን ነው? እዚች ጋር ቀንጨብ አድርጎ ጠቅሷታል። እናዳምጥ።
Social media ውን የተቆጣጠሩት ኡስታዞች አብዛኞቹ እነኚህ ወጣቱ ክንፍ የዋሃብያው አቀንቃኝ ነው። በዓለማችን ላይ አሉ የሚባሉ ሽብሮች የሚመረቱት ከዋሃብያ ውስጥ ነው። እና ነባሩ ሙስሊም እያስተላለፈ ያለው ምንድን ነው? ይሄ ዋሃብያ ክንፍ አደገኛ ነው፣ መጅሊሱን ከተቆጣጠረ ምን ሊያስከትል እንደሚችል።
Social media ን የተቆጣጠሩ አብዛኞቹ ኡስታዞቹ ወጣቶቹ ምንድናቸው? ዋህብያዎች ናቸው። ገባችሁ አይደል? በቃ ያንገሸግሸውና የበላው የቆረቆረው ቦታ ይኸው እዚህ ላይ ጠቅሷታል። ሰለፊዮች ወጣቶች ተነስተው የዲያቆናትን ውሸት፣ የመጽሐፍ ቅዱስን ውሸት፣ የመጽሐፍ ቅዱስን መጋጨት፣ የስላሴ መጋጨት አንድ ባንድ እያብጠረጠሩ ለህዝቡ ይፋ ሲያደርጉ፣ እንዲሁም ክርስቲያኖች ከዚህ የተወዛገበ እምነት ወጥተው ወደ እስልምና ወደ ተፈጠሩበት እስልምና ሲገቡ በጣም ስለቆጫቸው በዚህ መሰረት አሕባሾችን አስታከው ይህንን የሰለፊያ መንገድ ይህንን የዳዋ መንገድ ማጥፋት ነው ዋና ዓላማቸው። ምክንያቱም አሕባሾች እንዳልኳቸው አይከራከሩም። ቪዲዮ ይረዝማል ብዬ እንጂ አስገባላችሁ ነበር። እዛው ማማይን እየጠየቋት ነበር። ስለ ስላሴ ይጠይቋታል፣ ትመልስላቸዋለች። እሺ ብለው ይቀበላሉ። ምን ማለት ነው ይሄ? ምን ማለት ነው? ምክንያቱም ምንም እውቀት የለውም። እስኪ ጥቀሱልኝ፣ የትኛው አሕባሽ ነው ደረቱን ነፍቶ ማንጋ ኦርቶዶክሶች ጋር ቆሞ ሲከራከር የምታየው? አይከራከሩም በጭራሽ። ምክንያቱም አብዛኛው ነገራቸው ምን ስለሆነ ስለሚመሳሰል። ሙታኖች ያድናሉ ወይ ከተባለ አሕባሾችም አዎ ይላሉ፣ ክርስቲያኖችም አዎ ይላሉ። የሞተ ሰው ይጠቅማል ወይ ከተባለ ክርስቲያኖችም አዎ ይላሉ፣ አሕባሾችም አዎ ይላሉ። አሕባሾች ቀብር ላይ ሂደው ይሰግዳሉ፣ ክርስቲያኖችም ቀብር ላይ ሂደው ይሰግዳሉ። አሕባሾች ለተለያዩ ሷሊሖች የተለያዩ ዒባዳ ይሰጣሉ፣ ክርስቲያኖች ደግሞ ለኢየሱስ፣ ለማርያም፣ ለእንትና ለእንትና እያሉ ለተለያዩ ሰዎች አምልኮን ይሰጣሉ። ታዲያ በምን ዙሪያ ነው የሚከራከሩት? ስለ አስማኡ ሲፋት። አስማኡ ሲፋት ደግሞ ቁጭ ብለው ፈትዋ እየተሰጣጡ ነው። الله المستعان عليه። እና እህት ወንድሞች እንንቃ፣ እንንቃ፣ እንንቃ። በተለይ ሰሞኑ አሕባሾችና ዲያቆናቶች አፍልተዋል። ያም ምንድነው? እነዚህን አሕባሾች ወደ መጅሊስ ለማስገባት። የአሕባሾች መጅሊስ መግባት ለክርስቲያኖች ለኦርቶዶክሶች ምን ይጠቅማል ከተባለ ልክ ካሁን በፊት ሲደረግ እንደነበረው ተቃቅፈን አንድ ነን በሚለው ሙፍቲን ሰምታችኋቸዋል። እኛ የሚለየን ቢላ ነው እርድ ነው እያሉ ሲለፈልፉ ማለት ነው። ያ አይነት እምነት እንዲንሰራፋ ነው። ተውሂድ እንዳይሰበክ ነው። ወደ እስልምና ሰው እንዳይሄድ ነው። የንጽጽር ዳዕዋ እንዳይሰራጭ ያንን ለመግታት ነው። አሕባሾች ይህንን ቦታ ከያዙ ምን ያደርጋሉ? ከስር ንጽጽር የሚሰሩትን ወንድሞች አድነው እስር ቤት ያስገባሉ፣ እንደተለመደው ማለት ነው። ከዛ በኋላስ በቃ ኦርቶዶክሶች እግራቸውን ሰቅለው ከተሽከርካሪ ወንበር ሲሽከረከሩ ይኖራሉ። ሙስሊሙን በፈለጉት ሰዓት እየረገጡ ሲገዙት ይኖራሉ ማለት ነው። الله المستعان وعليه التكلان። ስለሆነ እህት ወንድሞች እንንቃ ለማለት እወዳለሁ። አብሬያችሁ የነበርኩት ወንድማችሁ አቡ አቲካ ነኝ። በቀጣይ ቪዲዮ ተመልሰን እስክንገናኝ ድረስ والسلام عليكم ورحمة الله وبركاته።
ولا تؤول ما ورد لله من سمع ويد، وقل هو الله أحد قول امرئ متبع. وإنه عز وجل كلم موسى ذا الوجل لما تجلى للجبل جهرا كلام مسمع. أصغى إليه فوعى بأذنه ما سمعا، ثم أجاب مسرعا جواب ثبت أروع.